ስሜ ትዕግስት ከበደ እባላለሁ። የምኖረው እዚሁ በቀላዳምባ ቀበሌ 12 ውስጥ ነው። ሎዝ ሰራ ነበር፣ በጣም ለብዙ አመት ሰርቻለሁ ሎዝ። እና እንግዲህ ባፌ ምናምን ነካካ ነበር፣ አዋረዱን አላውቅም። ቤቴ ውስጥ ነው የምሰራው ያን ሎዝ ማለት ነው። በቃ እኔ ለ10 ምናምን አመት ፈልፍያለሁ። ከታመምኩ ነው 6 አመት የተውኩት እንጂ ያው ለመጀመሪያ ለማገዝ ያህል እንቀሳቀስ ነበር። ከታመምኩ ወዲህ ግን ያው አልሰራም። እኔ መጀመሪያ ምንም ህመም አልነበረብኝም። ከጊዜ በኋላ ነው የዛሬ 6 አመት ቢያንስ ያው ህመሙ 8 አመት ብለህ ያዘው እና እንዲች በግራ ጎኔ በዚህ በግራ አንገቴ ጋር እበጥ ምናምን ሳይ ህመም አልነበረኝም። ግን በራሴ እንደዚሁ ልመርመር በማለት checkup ተደረግኩ ማለት ነው። Checkup ስደረግ ያው እጢ እንዳለብኝ ተነገረኝ። እንደዛ ሲነገረኝ ያው መሰራት እንዳለበት መውጣት እንዳለበት ነው የተነገረኝ። ከዛ ያው ህይወት ፋና ሆስፒታል ተሰራልኝ ማለት ነው። እኔ ከዛ በፊት ምንም ነገር አሞኝ አያውቅም። ያው እድገቴ በእርግጥ የክፍለ ሀገር ልጅ ነኝ። ግን እንደዚህ አጋጥሞ ታምሜ ሆስፒታል የገባሁበት ጊዜ አልነበረም። ከውስጥ የወጣው ነገር ናሙና መሰራት አለበት አሉ ዶክተሮቹ። አሁን እሱን በግል ልኬ ተሰርቶ በሚመጣ ሰዓት አሁንም አለ ድጋሜ መሰራት እንዳለብኝ እና refer መሄድ እንዳለብኝ ወደ ጥቁር አንበሳ ነው የተነገረኝ፣ ዶክተሩ የነገረኝ። ከህይወት ፋና በቃ ቀጥታ ወደ ጥቁር አንበሳ ነው refer ይዤ ሄድኩት። እዛም በሄድኩ ሰዓት ያው ለብዙ ጊዜ ቆይቶ ነው ወረፋ ሲይዘ ምናምን ቶሎ አይደርስህም። እዛም ወረፋ ባስገባው በ6 ወር ነው ተደውሎ ተጠራሁ። አልጋ እንደደረሰኝ ድጋሜ ያው ተኝቼ ተሰራልኝ። ያው ለመጀመሪያ ጊዜ የጤና መድን አልነበረኝም። በገንዘቤ ነበር ስንቀሳቀስ የነበረው እና ያው አንዳንድ እንትን ስሰማ ያው ማውጣት እንዳለብኝ ጤና መድኑ አጋዥ እንደሆነ ሲነገረኝ የጤና መድህን አወጣሁ። የጤና መድህን ከዛ በፊት አላቅም እንደሚጠቅም። ከዛ በኋላ ነው እንግዲህ ከዚህም ስሰራ በነበረው ሰዓት በገንዘቤ ነበር ስንቀሳቀስ የነበረው። ከዛም ቀጥሎ ደግሞ refer ተብዬ በምሄድም ሰዓት በገንዘቤ ነበረ። ከዛ በኋላ አንዳንድ እንደዚህ ያወጡ ሰዎች እንዲህ እንዲህ እኮ ብታወጪ ይጠቅምሻል ምናምን ሲሉኝ ያን የጤና መድህን አወጣሁ ከፍዬ። ግን ያው ብዙ አገልግሎትን አግኝቼበታለሁ። ጥቁር አንበሳ በምተኛ ሰዓትም አገልግሎኛል። ያልጋ 20 ቀን በምተኛ ሰዓት ታንዴም ሁለቴ በጤና መድህኑ ነው የተገለገልኩት።
አዎ፣ ቀደም ሲል ስለ መድን ምንም የማውቀው ግንዛቤ የለም እና ብዙን ጊዜ እንትኖች ይመጣሉ፣ የጤና ባለሙያዎች መድን ግቡ ምናምን ይላሉ። እኛ ከምንም አንቆጥረውም እና ጠቀሜታውንም አናውቀውም። እንግዲህ እኔ በመምህርነት ስሰራ፣ እሷ ደግሞ አልፎ አልፎ ሎስ ትሰራ ነበር። ያን ሎስ ስትሰራ የዛ ንፋሽውን የጥርጣሬ ነው የበሽታው መንስኤ። ከዛ በኋላ እዚች አካባቢ ያበጠባት ሲያብጥ ወደ ሕክምና ባለሙያ ወሰድኳት። እዛ ደሟ ታየ። ላቦራቶሪ ሲሰራ የሆነ ነገር የሚያሳይ ነገር አለ፣ ወደ ካንሰር እንዳይለወጥ የሚባል ነገር ነገሩኝ። Okay ብዬ ህይወት ፋና ወሰድኳት። ህይወት ፋና ታየች፣ surgery ተደረገች። እንግዲህ ይህ ሁሉ ሲሆን ወጪው ከራሴ ነው። አዎ፣ መድህንም የለኝም። የላቦራቶሪ ማስመርመሪያውም ዋጋውም በጣም ከፍተኛ ነው። ከጥቂቱ ከ1000 ጀምሮ ነው የሚጀምረው።
ጤና መድን የሚባለው idea ወይ ፕሮግራም እንደ ሀገር የመጣው በ2009 አካባቢ ነው። በአምስት ክልሎች ተመርጦ ያንን ነገር መተግበር ጀምሯል። ስለዚህ እነዚህ ቅድመ ሁኔታዎች የተሰሩት መጀመሪያ ሁሉም ወረዳ ላይ ከመተግበር የቱ ወረዳ ላይ population ኑ በዛ ያሉ ወረዳዎች አምስት ተመርጠው በሱ ቢተገበር የሚል አቅጣጫ በመምጣት ወደ 2012 መጨረሻ ወረዳዎች ተመርጠው ወደ ስራ የተገባበት ሁኔታ አለ ማለት ነው።
ጉዳቱንና ጠቀሜታውን የሚያውቀው ምን ጊዜ መሰለ ወንድሜ፣ ችግሩ ሲደርስ ነው። ያን ጊዜ ችግሩ ሲደርስ አቅም ያለው በገንዘብ ይጠቀማል። አቅም የሌለው ደግሞ ወዴት ነው? ወደ ቀበሌ ነው የሚሯሯጠው። ያም ጊዜ አለው እኮ መንግስት ሁለት አይነት አማራጭ ነው እኮ የሰጠው። ሀብት ያለው በሀብቱ ያስወጣል። ይህም እንግዲህ መጠነኛ ነው። አሁን እንደውም ወደ 800 ብር ደረጃ ነው መሰለኝ የደረሰው። 800 ብር ማለት አንድ መድኃኒት የማትገዛ ናት። ይሄ በአመት ነው። 800 ብር አንድ ምርመራ አታረግም፣ የደም ምርመራ አንድ አታረግም። እና እኔ ለህብረተሰቡ የምመክረው በጣም አነስተኛ ገንዘብ ናት። ደግሞ ዝቅተኛ ህብረተሰብ ካለ ደግሞ አስመስክሮ ከቀበሌ ማስወጣት ይችላል።
እዛው ባለው ነገር አዎ ጥቁር አንበሳ የሚገኙትን ነገሮች ገንዘብ አላወጣሁም። አንዳንድ የማሰራቸው ነገሮችን ውጭ እንደማሰራ ያው ላብራቶሪ የሚባሉ ነገሮች አሉ። ያው ማሽኑ የተለያየ ስለሆነ እንጂ አላወጣሁም እዛ።
የትዕግስት ጉዳይ መጀመሪያ ታይታ በሕይወት ፋና ሆስፒታል ነበር ኦፕሬሽን የሆነችው። አንገት ላይ የሚወጣ እንቅርት ነው። ከዛ በኋላ ወደ አዲስ አበባ ለበለጠ ሕክምና ተልካ እዛ ሄዳ የሚቀጥሉትን ኦፕሬሽኖች ተሰርቶላት ሌሎችም ምርመራዎችና ሕክምና ተደርጎላታል። ለውጡ ምንድን ነው? መጀመሪያ በምትሰራበት ሰዓት አቅም የሌላት መሆኗን ገልጻልናለች። በራሷ ወጪ ትታከም ነበር። ከዛ በኋላ ግን በመድህን ኢንሹራንስ በመግባቷ ቀጣይ ሕክምናዎቿን ወደ ጥቁር አንበሳም በነበረችበት ሰዓት ስትመለስ የነገረችን ነገር መልካም መስተንግዶ እንዳገኘችና ጥሩ አገልግሎት እንዳገኘች በመንግስት እንደተሸፈነላት ነግራናለች።
አሁን እሱ በጣም ነው አሁን እንዳውም አነስ የሚለው ህዝቡ አገልግሎት የሚያገኙትን። አሁን እኛ ከተማ ላይ ዘንድሮ 800 ብር ነው የምናስከፍለው። ገጠር ላይ 500 ብር ነበረ የሚከፍሉት። አሁን ያው አንድ ሰው 500 ብር ከፍሎ እስከ 200 ሺህ ብር የሚጠቅም እድል አለ። አሁን እሱ ህብረተሰቡን ተረድቶ ያው ይሄ ነገር በጣም ጠቃሚ እንደሆነና ያ ብር የሌለ ሰው በጤና መድን የፈለገውን የጤና አገልግሎት እንደሚያገኝ እስከ ጥቁር አንበሳ ጳውሎስ ሄዶ አሁን ከኛ ክልል ውስጥ የሄዱት ዘንድሮ ወደ 245 ሰው አገልግሎት በነፃ አግኝቶ ወደዚህ ተመልሷል።
ጤና መድን ማዕቀፎች አሉ፣ ወይም ደግሞ የአገልግሎቱ የሚያገኙበት የጥቅም ማዕቀፎች አሉ። ስለዚህ ሁሉንም ተመላላሽና የተኝቶ ሕክምና አገልግሎት ያገኛሉ። የኩላሊት እጥበት አንድ ጊዜ ያገኛሉ። ቀላል ሰርጀሪዎችንም አገልግሎት ያገኛሉ። ስለዚህ በክልል ደረጃ ያሉትን የጤና አገልግሎት ሙሉ በሙሉ ያገኛሉ ማለት እንችላለን። በጤና አገልግሎት ጥቅም ማዕቀፍ ውስጥ ያልታቀፉት ለምሳሌ የ plastic surgery ወይም ደግሞ ለቅንጦት ተብሎ የሚሰራ የሕክምና አገልግሎቶች ናቸው እንጂ መሰረታዊ የጤና አገልግሎቶች በሙሉ በጤና መድን የጥቅም ማዕቀፍ ውስጥ የተካተቱ ናቸው እና ክልል ውስጥ ማከም የቻለውና ክልል ውስጥ አገልግሎት ከሌለ እንኳን ወደ አዲስ አበባ ጭምርም በመላክ እስከ ጥቁር አንበሳ ድረስ እናሳክማለን ማለት ነው። ለምሳሌ ባለፈው ዓመት በ2015 እስከ ጥቁር አንበሳ እስከ ጳውሎስ ሆስፒታል ድረስ ልከን እስከ 150 ሺህ አውጥተን ያሳከምናቸው የጤና መድን ተጠቃሚዎች አሉ።
ከዛ በፊት እኮ ሄጄ አይቼዋለሁ፣ ስንት እንዳወጣው አዎ አይቼዋለሁ። ጤና መድን ሳላወጣ በፊት refer ይዤ በሄድኩ ሰዓት አልነበረኝም ጤና መድን እና በአዲስ ምርመራ አድርጌ ምናምን በጣም ብዙ ሺህ ብር ያወጣሁት በጣም በጣም። እና ከዛ በኋላ ግን እንደሆነ አሁን ላይ ነው እንጂ መድኃኒት እጥረት የመጣው፣ ድሮን የ6 ወር ሁሉ ነበር የሚሰጡኝ ጥቁር አንበሳ። አሁን ላይ ግን ትንሽ እጥረት ስላለ ያው የአንድ ወር የ2 ወር።
ከኛ ክልል ከሌላው ክልል የተሻለ የሚያደርገው አመራሩ ከላይ ጀምሮ ከክልሉ ፕሬዚዳንት ጀምሮ ይህንን የተለየ ትኩረት አድርጎ በመስጠቱ ለማሳካቱ የተሻለ አስተዋጽኦ ሆኗል ማለት ነው።
ብዙ ጊዜ ነፃ ነበረ ህብረተሰቡ የለመደው። አሁን ከፍሎ ሲጠቀም እንትን አያምኑም፣ አመኔታ ራሱ የለህም ነበረ። አሁን በአሁን ባለው ደረጃ ግን ትንሽ እውቀት እያገኘ ጥቅሙንም እየተጠቀመ ሲያይ እንደገና አንዱ ያልተጠቀመው ሌላ ለተጠቀመው ሰው ሲናገር የተሻለ አሁን በአሁን ደረጃ የተሻለ ነው የሚል ላይ ነው ያለነው።
ምንም ማጠያይቅ ነገር ቢኖር ማህበረሰባችን አቅም አለው ብሎ ለማሰብ አይቻልም። 5%ም ቢሆን ነው አቅም ኖሮት እንደ ልቡ ሊታከም ይችላል ብዬ የማስበው። የጤና መድን service መኖር ምንም አያጠያይቅም። ታች ያለውን ማህበረሰብ ለመድረስ የሚያስችል ትልቅ ስራ ነው ብዬ ነው የማስበው።
አሁን በክልላችን ወደ ኢ መደበኛ ስራ ላይ የሚገኙትን በሙሉ አጠቃለናል ማለት ነው። ይህም አጠቃለልን ስንል ወደ 45,746 አባወራዎች በዚህ አባልነት ተጠቃለው ይገኛሉ ማለት ነው።
ግን ችግር ሲደርስብኝ ነው አሳስቦኝ እና በሰዎች ፊት እንደኔው የተቸገሩ ተጠቅመው አይተው ማለት ነው ለኔ ጠቁመውኝ እንድገባና እንደሚረዳኝ የነገሩኝ። ግን ችግሮቹ ከደረሱብኝ በኋላና አውጥቼ መጠቀም ከጀመርኩ በኋላ ነው ጥቅሙ የገባኝና ያወቅኩት። የጠቀመኝን ነገር ማሳወቅ አለብኝ።
ችግር ያለው መሰለ እዚህ መድኃኒት በተለይ መድኃኒቶቹ አንዳንዶቹ ላይገኙ ይችላሉ። እንደገና ደግሞ አንዳንድ ውድ መድኃኒቶችን ደግሞ ለማግኘት ያው እኔ ሰሞኑን ወደ 3000 ብር ገደማ ከውጭ ገዝቻለሁ። በመጨረሻ አንዱን አግኝቻለሁ።
የመድኃኒት አቅርቦትም እንደሚታወቀው መድኃኒት ዓለም አቀፍ factor ኦች መነሻ በማድረግ ከዓለም ጀምሮ ከፍተኛ የሆነ የመድኃኒት እጥረት አለ። በዛም አግባብ ኢትዮጵያ መድኃኒት የምታስገባው ከውጭ ነው በብዛት። በዚህ ጊዜ ደግሞ የዓለም የንግድ ስርዓቱን እንዳለ ሆኖ ከዛም አልፎ ደግሞ የ transportation system ኡን በዛው ልክ ማየት እንችላለን። መዘግየቶች ሊፈጠሩ ይችላሉ። ከዛ አንጻር በተለይ basic የሚባሉ ወይም ደግሞ essential medicines የምንላቸው በጤና ተቋማት እንዳይጠፉ እኛ ያደረግነው ነገር ምንድን ነው? በ9 ወረዳ ያለን በ9 ወረዳ የማህበረሰብ አቀፍ መድኃኒት ቤቶችን ከፍተናል። Community pharmacy ዎችን ከፍተናል።
2015 ላይ በብዙ ሁኔታ ተገልጋዮች እየመጡ የምንፈልገውን መድኃኒት ልናገኝ አልቻለም የሚል ጥያቄዎች ተነስተዋል። ስለዚህ ይህንን ታሳቢ በማድረግ እንደ ጤና ቢሮ ምን አዋጭ ሁኔታ ብንወስድ ወይ system ቢሰራ ይሻላል በሚል community pharmacy የሚል ማለት ነው። እሱም በ8 ወረዳና አንድ በጠቅላላ ጀጎል ጄኔራል ሆስፒታል ስር በሱ ስር ከፍተን አማራጭ ማለት ነው። እዚህ ካጡ እዚህ እንዲያገኙ እሱን access ከፍተናል ማለት ነው። በተጨማሪም ደግሞ ሶስተኛ ወገን ከቀይ መስቀል ጋር ማለት ነው እኛ ጋር የማይገኙ ድንገት ያው ሆስፒታሎች በክፍተት ባያሟሉ ራሱ እዛ ሶስተኛ ወገን ውል በመግባት ከቀይ መስቀል እንዲያገኙ ያለውን መድኃኒቶች በዛ መንገድም ያመቻቸንበት ሁኔታ አለ።
ያው ጥቅሙ ብዙ ባይገባንም ግን ወዲያውኑ 500 ምናምን ነበረ ከፍለን ተመዘገብን። እና አንዳንድ ችግሮች ሲደርሱብን ጤና ጣቢያ ነው የምንሄደው አይደለ? አብዛኛውን የማይገኝ መድኃኒት አለ ጤና ጣቢያ፣ ግን ያለውን ያው በመጠኑ ይሰጡናል። አሁን የተደረገልኝ ደግሞ ያው በሽታ ማክሮ አይመጣም። አሁን ሲያመኝ ግን በጣም ነው የጠቀመኝ። የተወሰነ ነገር ቢሆንም በጣም አሁን ሰርጀሪው፣ አልጋው፣ ሁሉ ነገር በቃ በመድን ነው የተጠቀምነው።
ከውጭ የምገዛውና አሁን ነፃ የምትወስደው እኩል አይደለም። ብሩ የትና የት ነው። ለዚህ ለደካማ ከኔ በታች ያሉ እንዴት አድርጎ የቀን ማሽሩፍ ነው የሚያገኙት ወይስ ያንን ጤና በሽተኛ ሆኖ ያንን መድኃኒት ይገዙበታል? ቢቀጥልበት እኔ በጣም ነው የሚረካበት።
መሟላት ያለበት ብዙ ነገር አለ። ሁሉም መድኃኒት አይገኝም። እኔ እንግዲህ ወዲያም ወዲህም ብዬ ልገዛ እችላለሁ። ጭራሽ የማይገዛ ሰው ደግሞ ምን መሆን ይችላል?
ይሄ ጉዳይ donor oriented አይደለም። በእርዳታ ድርጅቶች የሚካሄድ ጉዳይ አይደለም። በራስ አቅም የሚካሄድ መሆኑ sustainable ይሆናል፣ ዘላቂነት ይኖረዋል ብዬ በደንብ ከተሰራበት፣ በፕላንና በፕሮግራም ከተሰራ፣ ቁርጠኝነት ካለ ጥሩ ስራ ሊሰራበት የሚችል ነው። ምክንያቱም ብዙዎቹ ፕሮግራሞች አጋዥ ድርጅቶች ሲጠፉ እነሱም አብረው ይወድማሉ። ይሄ ግን የራሳችን ሊሆን ስለሚችል መንግስትም በዚህ ጉዳይ ላይ ትኩረት ሰርቶ መስራት ያለበት ይመስለኛል።
አሁን በጣም ነው የተጠቀምኩትኝ። ከወረዳ ተጽፎልኝ ወደዚህ መጣሁ። እዚህ ስመጣ ደግሞ ምርመራ የተደረገልኝ ሁሉ ነገር የውስጥ ቢባል ከውጭ ቢባል አልትራሳውንዱ ሁሉን ነገር በነፃ ነው የተመረመርኩት። ከዛ ደግሞ በአልትራሳውንዱ በተገኘው ውጤት ደግሞ surgery መሰራት አለብሽ ተባልኩኝ። Surgery ውም ይኸው ተሰራልኝ። ከተሰራልኝ ጊዜ ጀምሮ ደግሞ የመድኃኒቶቹ በአግባቡ እየተከታተሉ እየሰጡኝ ይኸው እስካሁን ተጠቀምኩኝ። በጣም
መድኃኒት ከዚህ ስንታዘዝ አሁን ከፋርማሲ ሄደን ጤና መድን መኖሩ check ይደረጋል። Check ተደርጎ ከዛ ከፋርማሲ ከዚህ ካለ መድኃኒት ከዚህ ከዚህ ሂድና ውሰድ ተብለን ሄደን እንወስዳለን። ከሌለ ከውጭ ግዙ ይባላል። አይ ይሄን አክልም አይደለም። አሁን በቀደም ታዘዘልን አንድ መድኃኒት ብቻ ነች ከውጭ የገዛ ነው። ሌላው አጠቃላይ ከዚሁ ነው የተጠቀምነው ማለት ነው።
የኛ ሚና መጀመሪያ ህብረተሰቡ ላይ ግንዛቤ መፍጠር ነው። ማለት ህብረተሰቡ ግንዛቤ ያለውም አለ የሌለውም አለ፣ ጥቅሙን የሚያውቅም አለ ማያውቅም አለ። ይሄንን ጤና መድን እንዲጠቀም እንዲገለገልበት ለራሱ ጥቅም መሆኑን ግንዛቤ መፍጠር ነው የኛ ሚና ማለት ነው። ምክንያቱም ይሄ የተመቻቸ ነው። ጤና ጣቢያ ምን ይጠቀማሉ? Community pharmacy አለን በጤና ጣቢያችን። ከጤና ጣቢያ ውጭ ያለ community pharmacy የተከፈተ ለጤና መድን ብቻ ተጠቃሚ ሆኖ ማለት ነው። እሱን በግንዛቤ በመፍጠር ነው እንዲጠቀሙ የምናደርገው ማለት ነው።
ሁልጊዜ በኪስ ገንዘብ ላይኖር ይችላል። ኑሮዎች ሊመሰቃቀሉ ይችላሉ። ከዚህም ባሻገር ድንገት ለሚመጡ በሽታዎች ደግሞ ድንገት የተዘጋጀ ሰው ላይኖር ይችላል። እነኚህ ሁሉ የራሳቸው የሆነ ችግር አላቸው እና ምንም ጥያቄ የለውም የመድን አስተዋጽኦ ብዙ ነው የሚሆነው። ግን በደንብ መያዝና በደንብ manage መደረግ ያለበት ስራ ይመስለኛል እንጂ ሰፊውን ማህበረሰብ የመሸፈን እድሉ ትልቅ ነው።
የሐረሪ ክልል ጤና ቢሮ የጤና መድን ሽፋንን ሙሉ በሙሉ አሳክቷል። በሐረሪ ክልል የጤና መድን ተጠቃሚዎች በዘጠኙም ወረዳዎች ተጠቃሚ ሆነዋል።
በ2012 በ52% ማለት ነው። በ52% አገልግሎቱ ተጀመረ።
ከዛ 2013 ወደ 62% አካባቢ፣ ከዛ በኋላ ከ2014 ጀምሮ ነው 100% ለዚህ አገልግሎት መመዝገብ ያለበት ማህበረሰብ ክፍል በሙሉ ተመዝግቦ አገልግሎት መስጠት የጀመርነው። ስለዚህ ዘንድሮ ለሶስተኛ ጊዜ ነው 100% መዝግበን አገልግሎት በመስጠት ላይ የምንገኘው።
አንድን ነገር የተሻለነቱን ለማስቀጠል ይሄ የሀረሪ ክልል coverage ኡ 100% እንዳልኩ 2014 ጀምሮ 100% ማሳካት ተችሏል ማለት ነው። ይህንን 100% ለማሳለጥ ደግሞ የተለያዩ ከተጠቃሚ የሚነሱ ቅሬታዎች አሉ። ይህንን የቅሬታ አፈታቱን ደግሞ ያው ህብረተሰቡን ጠጋ ብለን ያለውን ነገር ችግሩን ማለት ነው በሚያስፈልገው ሁኔታ ከቀበሌ ጀምሮ፣ ከወረዳ፣ ከዚህ ጤና ቢሮ ጀምሮ ያለው structure አለ ቅሬታ አፈታት ማለት ነው።
እናታችን ነች እንድንገባ ያደረገችው ማለት ነው። እና ይሁን ሙሉ ቤተሰብ እንዲገባ አድርጋለች። ሀሪፍ ነገር ይመስለኛል። ሁሉም ሰው መግባት ያለበትና እንትን ማለት የሚጠቀሙበት ቆንጆ ነው። ለምን ቢያንስ አልጋ ራሱ ማግኘት ራሱ treat መደረግ ራሱ እንትኑ በአሁን ሰዓት ላይ ድንገተኛ ህመሞች በጣም ይከሰታሉ። እንደዚህ አይነት ህመሞች ላይ ደርሰ ራሱ ሕክምና ማግኘት ራሱ ማለት ነው በጤና መድህን ምንም የማያከራክር ነው። ጠቀሜታው ምንም ግልጽና አንድና አንድ ነው።
አዲስ ገቢ 1140 ብር ነው። እድሳት በአመት 800 ብር ነው። ማለት አሁን ስናነጻጽረው እኮ በግል ስትሄድ ካርድ እንኳን የሚወጣው 300 ብር ነው። እዚህ ግን በአመት 800 ብር ከፍለ ካርድ አውጥተ ላብራቶሪ ተጠቅመ ultrasound፣ X-ray ተጠቅመ በአመት የከፈልካት በዛች 800 ብር ነው የምትጠቀመው። መመኪያ ነው በቃ ኪስ ውስጥ ገንዘብ ኖረ አልኖረ ሳይሆን ያቺ አለች፣ በዛች ሄዶ አገልግሎቱን ያገኛል።
እንደ ሀረሪ ጤና ቢሮ በጤና መድን እንደ ስኬት ብሎ የምንቆጥረው የኛ ህብረተሰብ ጤና መድኑ በጣም ጥቅሙን አውቆ አንዱም ሳይቀር ማለት አባል ሆኗል። እሱም ያው መደጋገፍ ማለት እኛ እንደ ሀረሪ ክልል ሰው በጤና መድን ላይ ይደጋግፋል። ያው አቅም የሌለውም ይረዳዳል። እሱ እንደ ስኬት ነው እኛ የምንቆጥረው።
ይሄ የጤና መድን በተለይ ዝቅተኛ የኢኮኖሚ ደረጃ ላይ ያሉ ማህበረሰብ ክፍላችንን በከፍተኛ ሁኔታ እያገለገለ እንደሆነ፣ እየጠቀማቸው እንደሆነ ምስክርነታችንን በደንብ በቅርበት መስጠት እንችላለን። ባለፈው ዓመት በ2015 ብቻ ወደ 182 ሺህ የሚሆን የጤና መድን ተጠቃሚ በጤና ተቋም ተገኝቶ አገልግሎት አግኝቷል። ቢያንስ ለአንድ ጊዜ በጤና ተቋም ተገኝቶ አገልግሎት አግኝቷል። 182 ሺህ የሚሆን ግለሰብ ማለት ነው። ባለፈው ዓመት የነበረው የጤና መድን ተጠቃሚ አባወራዎች 45,900 አካባቢ ነበረ።
በክልሉ በሚገኘው ዘጠኙ ወረዳዎች ያው መክፈል የማይችሉ የህብረተሰብ ክፍሎች ይኖራሉ ማለት ነው። ገቢያቸው አቅመ ደካማ የሆነ ማለት ነው። ስለዚህ የገቢ ምንጭ የሌላቸው በወረዳው ተጠንቶ እነዚህ ሰዎች ያው መክፈል አይችሉም፣ አቅመ ደካማዎች ናቸው ተብሎ በደሃ ደሃ መረጃ ከተያዙ እነሱንም ያው የክልሉ መንግስት 100% ለነሱ በዚህ አገልግሎት እንዲታቀፉ ድጎማ ያደርጋል ማለት ነው።
በመንግስት ሆስፒታሎች ላይገኙ የሚችሉ ምርመራዎች በሌሎች ተቋማት ሲገለገሉ እንዴት ተደርጎ መሸፈን ይችላሉ የሚሉት ወደፊት ቀጣይ ስራዎች መሆን አለባቸው ብዬ አስባለሁ። መንግስት ካቀረባቸው በጣም መልካም ነው። ግን በመንግስት የማይቀርቡ ከሆነ ደግሞ የግድ እነኚህን ምርመራዎች ለማድረግ ወደዚህ የጋራ የሆነ ግንኙነት መፈጠር ይኖርበታል ብዬ አስባለሁ።
በተለይ ከፍሎ መታከም የማይችሉ ወይም ደግሞ ሌላ ጊዜ የሕክምና ክፍያን cover ማድረግ ባለመቻል የሚቸገሩ ማህበረሰብ ክፍሎች በዚህ ሲጠቀሙ በደንብ አስተውለናል። ከዛም ባለፈ ደግሞ even ጠያቂ የመሆንና ማህበረሰቡ የበለጠ የሚያመውን ብቻ ሳይሆን በሽታን መከላከል ላይ፣ አስቀድሞ መከላከል ላይ ራሱ ጠያቂ የመሆን አይነት ባህሪ እየመጣ እንደሆነ ያሳያል። ይሄ በአንድ በኩል ቅድም ለመጥቀስ እንደሞከርኩት አዎንታዊ implication አለው ለጤና ዘርፉ። ከዛም ባለፈ ደግሞ በሌላ መልኩ አሁን ባለንበት ነባራዊ ሁኔታ የጤና ዘርፉን አቅምም በከፍተኛ ሁኔታ እየተፈታተነ ያለበት ሁኔታ አለ። ምክንያቱም የጤና ዘርፉ ይህን ያክል ማህበረሰብ መዝግበን የጤና መድን አገልግሎት ለመስጠት ስንጀምር ሙሉ በሙሉ ከላይ እስከታች ያለውን አቅም አመቻችተን አይደለም። ባለው ስርዓት ውስጥ ነው inject ያደረግናቸው። በነበረው ስርዓት ነው ወደ እዚህ የገቡት እና በተለያየ ደረጃ በተለይ አገልግሎት አሰጣጥ ላይ የሚታዩ ቅሬታዎች ከዚህ አንጻር የሚመጡ ናቸው እና ይህንን ግን እንደ መልካም አጋጣሚ በመውሰድ በከፍተኛ ሁኔታ አገልግሎት አሰጣጣችንን ለማሻሻል ትኩረት አድርገን እየሰራን እንገኛለን።
በሐረሪ ክልል በአንድ ዓመት ብቻ ከ182 በላይ መደበኛ ገቢ የሌላቸውና በዝቅተኛ የኑሮ ደረጃ የሚገኙ ዜጎች የጤና አገልግሎት ማግኘት ችለዋል።